አብይ መልስ ያልሰጡባቸው ጉዳዮች ሲገለጡ፣ ነዳጁን የሚዘርፈው ማን ነው? ጠቅላይ ሚኒስትሩ በዛሬው ዕለት ስለ ወለጋ ጉዳይ መልስ አልሰጡም። ይህንን ተከትሎም ተቃውሞ ተነስቷል። ነዳጅ የሚዘርፉ አካላት አሉ፣ ከነ ነዳጁና ቦቴያቸው ዝረፏቸው ብለዋል። ለመሆኑ ነዳጁን ማን የሚዘርፈው? በሕዝብ ተወካዮች ምክር ቤት ይነሳሉ ተብለው ተጠብቀው ያልተነሱ ጉዳዮችስ ምን ይመስላሉ የሚለውን ጉዳይ ለመቃኘት እንሞክራለን። አብራችሁን ቆዩም። በዛሬው ዕለት የሕዝብ ተወካዮች ምክር ቤት ስብሰባ አካሂዷል። ስብሰባውን እንደተለመደው በተለመደው ሰዓት ያከናወነው የሕዝብ ተወካዮች ምክር ቤት ዛሬ ለጠቅላይ ሚኒስትር አብይ አህመድ ንግግር እንደተለመደው ጭብጨባና ድጋፍ ሲሰጥ አልተስተዋለም። በፊት በጠቅላይ ሚኒስትሩ እያንዳንዱ ንግግር አድናቆትና ጭብጨባ የማያጣው የሕዝብ ተወካዮች ምክር ቤት ዛሬ እንደወትሮው ጭብጨባ ያን ያህል አልታየበትም። አልፎ አልፎ በጠቅላይ ሚኒስትሩ ንግግር ከመሳቅ ውጪ ጭብጨባ አልታየም። የሕዝብ ተወካዮች ምክር ቤት አንድ ጊዜ ለጠቅላይ ሚኒስትሩ አጨብጭበዋል። ይህም ጭብጨባ ጠቅላይ ሚኒስትር አብይ በቤተ መንግስቱ ቅጥር ግቢ ውስጥ የእርሻ ስራ እንደተጀመረ ከተናገሩ በኋላ በቤተ መንግስቱ ግቢ ውስጥ ቆስጣ፣ ሰላጣ የመሳሰሉትን አትክልቶችና ፍራፍሬዎችን በግብርና መልክ እያለሙ እንደሆነ ከገለጹ በኋላ ለዚህ የምክር ቤት አባላት በሰንዳይ ማርኬት አማካኝነት በእርሻ ዋጋ እናቀርባለን ሲሉ የሆድ ነገሩንና የህዝብ ተወካዮች ምክር ቤት አባላት አጨብጭበዋል። ከዛ ውጪ ጠቅላዩ ምንም አይነት ጭብጨባ ማግኘት አልቻሉም። በመጨረሻ ግን የማስተዛዘኛ የሚሆን ጭብጨባ ማግኘት ችለዋል። እሱም የፓርላማውን ስብሰባ መልስ ሰጥተው ከጨረሱ በኋላ ነው። ጠቅላይ ሚኒስትር አብይ በግብርና መልክ ሁሉም የፓርላማ አባላትና የመንግስት ሰራተኞች ግቢያቸውን፣ መስሪያ ቤቶችን የግብርና ስራ እንዲሰሩባቸው ምክር ቢጤ ሰጥተዋል። 6 ኪሎ በአዲስ አበባ ዩኒቨርሲቲ ዋና ካምፓስና በአንበሳ ግቢ መካከል በሚገኘው የኢትዮጵያ ፕላን ኮሚሽን ግቢ ውስጥም የግብርና ስራ እየተሰራ እንደሆነ ገልጸዋል። ለአዳነች አቤቤም አንድ ማዳበሪያ አትክልት ልከውላት እንደነበርና ከንቲባዋም ስጦታ መስሏት እንደነበር ገልጸዋል። እኔ ግን ስጦታ ሳይሆን የላኩት እናንተም እንደኛ ግቢያችሁ ውስጥ የግብርና ስራ ስሩ ለማለት ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ውስጥ ካነሷቸው ጥያቄዎች ብዙዎቹ አንገብጋቢ የሚባሉ ጉዳዮች አይደሉም። በዋናነት ይነሳሉ ተብሎ የሚጠበቀው የአፋር ሕዝብ ጥቃት እየተፈጸመበት፣ ጦርነት እየተሰበከበት፣ የሰሜን ወሎ ሕዝብ በጦርነት ከቤት ከቀዬው እየተፈናቀለ ይገኛል። ይህ ሕዝብ በህወሓት ከባድ የጦር መሳሪያ እየተገደለ ነው። ከ350 ሺህ በላይ ሕዝብ ሲፈናቀል የፌዴራል መንግስቱ ለምን እርምጃ እንዳልወሰደ፣ ለምን መንግስት ዝምታን እንደመረጠ፣ ለምን መከላከያ ወደ እርምጃ እንዳልሄደ ምላሽ አልተሰጠበትም። ነገረ ጉዳዩ ተድበስብሶ ነው ያለፈው። ከህወሓት ጋር ድርድር አለ የለም በሚል ጉንጭ አልፋ ክርክር ነው ያለፈው። ጠቅላይ ሚኒስትሩ ከህወሓት ጋር እስካሁን ድረስ እስካሁን ደቂቃ ድረስ ድርድር የለም ብለዋል። ግን ወደፊት ድርድር የለም ማለት እንዳልሆነ ገልጸዋል። ጠቅላይ ሚኒስትሩ በእርግጠኝነት ከህወሓት ጋር ድርድር እንደማይኖር መናገር አልፈለጉም። ሊኖር እንደሚችል ጥቆማ ሰጥተዋል። ህወሓት አደብ ከገዛ፣ ጦርነት በቃኝ ካለ ድርድር ይኖራል ብለዋል። ይሁን እንጂ ጠቅላዩ የቃላት ወለምታ ገጥሟቸው ይሁን አይሁን ባልታወቀ መልኩም ህወሓት በድርድሩ ላይ ተሳታፊ እንደሆነ ፍንጭ ሰጥተዋል። በፓርላማው ንግግራቸው ስለተመረጡት የእርቅ ኮሚሽን ኮሚሽነሮች ሲናገሩ ማስተላለፍ የምፈልገው ለህወሓትም ሆነ ለተቃዋሚ ፓርቲ አባላት ሀገራዊ ምክክሩን ለማሳለጥ የህዝብ ተወካዮች ምክር ቤት 11 ኮሚሽነሮችን መርጧል። በዚህም ሁላችሁም መሳተፍ አለባችሁ፣ ይህ ዕድል እንዳያመልጣችሁ ብለዋል። በዚህ ንግግራቸው በሀገራዊ ምክክሩ ላይ አሸባሪዎች አይሳተፉም ለሚለው የቆየ የመንግስት አቋም መልስ የተገኘ ይመስላል። በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የ11 ኮሚሽነሮችን ምርጫ አድንቀዋል። አካታችም ነው ብለዋል። ሁሉንም ብሔር ያማከለ ነው ብለዋል። ነገር ግን ጠቅላዩ አካታች ነው ብለው ያድንቁ እንጂ ብዙ ጥያቄ ተነስቷል። ፍትሐዊ ምርጫ አይደለም ተብሏል። የኦሮሞ አቀንቃኞች ኦሮሞ በትክክል አልተወከለም፣ በብዛት የተመረጡት ክልል ሶስት ናቸው ብለዋል። በሌላ በኩል ደግሞ የአማራ መብት ተሟጋቾቹ ሰብሳቢውም ምክትል ሰብሳቢውን ጨምሮ በብዛት የክልል አራት ሰዎች ናቸው፣ ይሄ ምክክር ፍትሐዊ አይደለም ብለዋል። ብሔርተኞቹ ያንተ ብሔርን የሚበዛው፣ አይ ያንተ ብሔርን የሚበዛው እያሉ በማህበራዊ ሚዲያ ሽኩቻና ፍጥጫ ጀምረዋል። የሃይማኖት ውክልናም ጥያቄ ተነስቶበታል። ሙስሊሙ ማህበረሰብ ከብዛቱ አንጻር በበቂ ሁኔታ አልተወከለም፣ ሁለት ሰው ብቻ ናቸው ያሉት የሚል ተቃውሞም ተነስቷል። አሁን በተዘጋጁት 11 ኮሚሽነሮች ውስጥ ዓይን ያወጣ የማጭበርበር ስራ ግን ተከስቷል። ብልጽግናንም ከባድ ችግር ውስጥ ከቶታል።
ከተመረጡት 11 ኮሚሽነሮች ውስጥ በፊት ይፋ ከሆኑት 42 እጩ ኮሚሽነሮች ውስጥ ስማቸው የሌሉ ግለሰቦች ሶስት ሰዎች ኮሚሽነር ተብለው ተመርጠዋል። እኚህ ሶስት ሰዎች ከየት እንደመጡ አይታወቅም። ከሰማይ ይውረዱ ከመሬት ይወለዱ የሚታወቅ ነገር የለም። ይህንን ተከትሎም ተቃውሞ በርትቷል። የኢዜማ አመራሮች ተቃውመዋል። ባልደራስ ህዝብ በአደባባይ ብልጽግናን እንዲቃወም ጥሪ አቅርበዋል። ሀገራዊ ምክክሩን ብልጽግና አጨናቅፎታል የሚል መግለጫ ሰጥቷል። የኢዜማው ዮሐንስ መኮንን እንዲህ ሲል ተቃውመዋል። ሀገራዊ ምክክሩን እንዲመሩ ቀድሞ ለህዝብ ይፋ ከተደረጉት 42 እጩ ኮሚሽነሮች ዝርዝር ውስጥ ስማቸው የሌለ ነገር ግን ዛሬ ይፋ የተደረጉት 11 ውስጥ የተካተቱት ሶስት ኮሚሽነሮች አሉ። አንደኛ ዶክተር አምባዬ ኦጋቶ፣ ሁለተኛ ወይዘሮ ብሌን ገብረመድህን፣ ሶስተኛ አቶ ሙሉጌታ አጎም። ከጠቅላላ 632 ተቃዋሚዎች 42ቱ ተለይተው የተመረጡበት መስፈርት ለህዝብ ግልጽ እንዲደረግ እየወተወትን እያለም ይግረማችሁ ብሎ ይፋ ከተደረጉት 42ቱ ውስጥም የሌሉ ሶስት ተሿሚዎችን መጨመር የሀገራዊ ምክክር ኮሚሽኑ ነጻነትና ታማኒነት ላይ ቀዝቃዛ ውሃ እንዳይቸልስበት እሰጋለሁ በማለት ተቃውሞውንና ቅሬታውን ገልጿል። ጠቅላይ ሚኒስትር አብይ ከኦፌኮ እስከ ኦብነግ፣ ከኦብነግ እስከ ባልደራስ፣ ከባልደራስ እስከ ኢዜማ ተቃውሞ ቢነሳም እንኳን ሀገራዊ ምክክሩ መቅረት የለበትም፣ ይህንን እድል ተጠቀሙ፣ ይህ እድል እንዳያመልጣችሁ ህወሓትን ጨምሮ ብለዋል። የፖለቲካ ፓርቲዎቹ ግን አሁንም እየተቃወሙ ነው። የህዝብ ተወካዮች ምክር ቤት ዛሬ ጥያቄ ያቀርባል ተብሎ የተጠበቀው በወለጋ ጉዳይ ነበር። በወለጋ መንግስት ራሱ በመግለጫው 168 ሰዎች መገደላቸውን ገልጾ እንደነበር ይታወሳል። በወለጋ ዛሬም ንጹሃን እየሞቱ ነው። በትላንትናው ዕለት ብቻ በወለጋ 8 ሰዎች መሞታቸውንና ቤት መቃጠሉን ቢቢሲ በዘገባው ገልጿል። በወለጋ ህዝብ እየተገደለ መንግስት እንኳን የሐዘን መግለጫ አልሰጠም። የህዝብ ተወካዮች ምክር ቤት አባላትም ለምን በወለጋ የዘር ጭፍጨፋ በዛም፣ ለምን መንግስት እንኳን በመግለጫው አላወገዘም የሚል ጥያቄ አላቀረቡም። እንደውም ስለ ኦነግ ሸኔ የተሰማው አነጋጋሪ ነበር። በሸኔ ላይ ወታደራዊ እርምጃ መውሰድ መፍትሄ አይሆንም ብለዋል። ሸኔን ህዝቡ ለምን ተሸከመው ብሎ መጠየቅ ይገባል ያሉት ጠቅላይ ሚኒስትር ዶክተር አብይ በዚህ ጉዳይ ከኦሮሞ ህዝብና ከጸጥታ ኃይሎች ጋር በደንብ መነጋገር ይፈልጋል ብለዋል። ወታደራዊና ፖለቲካዊ ስራውን አስታርቆ መሄድ እንደሚያስፈልግ እንዲሁም ችግር ካለም ማየት ያስፈልጋል ብለዋል። ሸኔን ለማጥፋት ወታደራዊ ስራ ብቻውን የሚያመጣው ለውጥ የለም ሲሉም አክለዋል። በፓርላማው ላይ ሌላው የተነሳው አነጋጋሪ ጉዳይ የነዳጅ ጉዳይ ነው። ነዳጅን በሚመለከት ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉት ንግግር ብዙዎችን እያነጋገረ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት እየሰጡት ባለው ማብራሪያ ነዳጅ ከኢትዮጵያ አውጥተው ወደ ጎረቤት ሀገር ወስዶ የሚሸጡ ዘራፊዎች አሉ ብለዋል። ከራሳችን አልፎ ጎረቤት ሀገር ልንደጉም አንችልም ያሉት ጠቅላይ ሚኒስትሩም የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊሶች ከሀገር የሚወጣ ነዳጅ ካገኛችሁም ነዳጁንም ቦታውንም ውረሱ ብለናል ሲሉ ለምክር ቤቱ ተናግረዋል። እዚህ ላይ የሚነሳው ትልቅ ጉዳይ ታዲያ ዘራፊዎቹ እነማን ናቸው የሚለው ነው። ነዳጅ ከአዲስ አበባ ወደ ኬንያ፣ ሶማሌ ይዘው ሂደው የሚሸጡ የተደራጁ አካላት እንዳሉ ለማወቅ ተችሏል። በቅርቡ እንኳን ኃይሌ ጋርመንት አካባቢ የኦነግ ሸኔ ሰዎች በፖሊስ ጥበቃ እየተደረገላቸው በመኪና ጭነው መሄዳቸው እያነጋገረ ነበር። ኦነግ ሸኔ ከቦታ ቦታ ለመንቀሳቀስ ነዳጅ ያስፈልገዋል። ነዳጅ ለማግኘት ሲልም ከኦሮሚያ ክልል ባለስልጣናት ጋር ተመሳጥሮ ነዳጅ ከአዲስ አበባ እየወሰደ ይገኛል። ሸኔ ነዳጁን ለግል ወታደራዊ ጥቅሙ ብቻ አይደለም እየተጠቀመ ያለው። ከዛም አለፍ በማለት በኮንትሮባንድ ነዳጁን ኬንያና ሶማሊያ እየቸበቸበ እንደሚገኝ ተደርሶበታል። በዚህ የኮንትሮባንድ ስራ ላይ ቁጥራቸው አነስተኛ የሆኑ የህወሓት ኃይሎች እንዳሉበትም ታውቋል። ነገር ግን በስፋት ነዳጁን እየቸበቸበ ያለው ሸኔ መሆኑ ተደርሶበታል። ጠቅላይ ሚኒስትር አብይ አህመድ የወልቃይትና የራያን ጉዳይ መልስ ይሰጡበታል ተብሎ ይጠበቅ ነበር። ምክንያቱም በቅርቡ የወልቃይት ተወላጆች የፌዴራል መንግስት ለምን በጀት አይበጅትም፣ ለምን መብራት አይዘረጋልንም የሚል ጥያቄ እያቀረቡ ነበር። ነገር ግን የህዝብ ተወካዮች ምክር ቤት አባላት ስለ ወልቃይት ቀጣይ ዕጣ ፈንታም፣ ስለ ወልቃይት ችግር፣ ስለ ራያ ችግር፣ በአዲስ አበባ ተጠልለው ስለሚገኙ ተፈናቃዮች ጉዳይ አላነሱም። አፋርም አማራም በአዲስ መልክ ተወሮ መከላከያ መቼ እርምጃ ይወስዳል ተብሎ ይጠየቃል።
መልስም ይሰጥበታል ተብሎ ተጠብቆ ነበር። ነገር ግን መልስ ሳይሰጥበት የፓርላማው ውሎ ተቋጭቷል። ጠቅላይ ሚኒስትሩም በመጀመሪያ አካባቢ የተነሱትን ጠንካራ ጥያቄዎችን ከመመለስ ተቆጥበው ኢኮኖሚው ጉዳይ ላይ ትኩረት አድርገው ነበር። እንደሳቸው ገለጻም ኢትዮጵያ ምንም እንኳን በጦርነት እየተንገዳገደች፣ ሕዝቧ የጦርነት ሰለባ ሆኖ የኑሮ ውድነት እያንገዳገደው እንደሚገኝ ቢታወቅም ኢትዮጵያ ግን እንደምታስቧት አይደለችም፣ በማደግ ላይ ነች፣ ኢኮኖሚዋ ካለፈው ዓመት ሲነጻጸር እድገት እያሳየ ነው ብለዋል። ጠቅላዩ በቅድሚያ የኢኮኖሚ ጉዳይ ላይ ምላሽ የሰጡት የፓርላማ አባላት ላነሱት ጠንካራ ጥያቄ በቀጥታ መልስ ሰጥቶ ከመፋጠጥ ይልቅ በጥሩ ነገር ጥያቄዎቹን በመሙላት ያነሱትን ጥያቄ እንዲረሱ ለማድረግ የታለመ የመልስ አሰጣጥ ነው ተብሏል። ይህ አይነት የመልስ አሰጣጥ በብዙ ፖለቲከኞች የተለመደ ነው። ከባድና ጠጣር የሚባሉ ጥያቄዎችን አድበስብሶ ለማለፍ ይህ ቴክኒክ በፖለቲከኞች ዘንድ ተመራጭ ነው።